ወጣን ወረድን፣ ተቸገርን፣ ተመኘን፣ ተሳቀቅንም፣ ሳቅንም፣ ፈለግንም፣ አገኘም ሁሉም እንዳመጣጡ ያልፋል። ከአራቱም አቅጣጫ እንደ ድንቢጥ በረን የቃረምነው ምስል ወገለጻ አይናችሁ ስር ለማድረስ እነሆ ደፋ ቀና ያለበት መሰናዶ እነሆ በረከት ልንል መጥተናል። ሰላምታውን አልዘነጋሁም። እንዴት አላችሁልኝ? ወንድማችሁ ካፊያው ዘመህር ነኝ። ቪዲዮውን ከመጀመራችሁ በፊት like አድርጋችሁ እንድትጀምሩ አበረታታለሁኝ። ለቪዲዮ ለቻናሉ አዲስ የሆናችሁ ደግሞ subscribe button ኗን ተጫኗት። Subscribe ማድረግ የሰከንድ ተግባር እና ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ቀጥታ ወደ ዛሬው ቪዲዮ እናልፋለን። እናንተ ብቻ ተከተሉን።
ልወዛወዘው በእግሬ Walk and Talk እነሆ ጀምሯል። እንግዲህ ከአዲስ አበባ ከተማ ራቅ ያሉ ሰፈሮች መካከል አንደኛው የሆነው ጎሮ እንገኛለን። ጎሮ አደባባይ። ጎሮ አደባባይ በተለምዶ ልበለው እንጂ አደባባዩ አሁን ተነስቶ በመብራት ነው መኪኖች የሚተላለፉት። መንገዱ እንግዲህ ይሄ ወደኋላ መኪኖቹ የሚሄዱት ወደ ኮዬ ፈጬ፣ ወደ ቱሉ ዲምቱ ወይም ደግሞ ወደ ደብረ ዘይት የሚያወጣው express way ኡ ነው። ይሄ እንግዲህ የሚሄደው ኮዬ ፈጬን በዚሁ ነው። ቱሉ ዲምቱን በዚሁ ነው። ኮዬ ፈጬን አልፎ ቱሉ ዲምቱን ካለፍን ደግሞ ደብረ ዘይት የሚወስደው ወደ express way ኡ እንገባለን። እንደምታዩት አስፋልቱ እጅግ በጣም ሰፊ ነው። የእግረኛ መንገዱ በደንብ የተሰራው አሁን በቅርብ ነው። ከዚህ ቀደም ግን ያው መንገዱ እንደዚህ አልነበረም። እሱን እስኪ እያየን ወደ ጃክሮስ የሚወስደው መንገድ ተጠናቋል። እሱን ዙሪያ ገባውን እናያለን። እንግዲህ ጎሮ ሲባል የምታውቁ በተለይ ከኢትዮጵያ ውጭ ያላችሁ አብዛኞቻችሁ ተመልካቾቼ ረዥም ጊዜ የሆናችሁ ጎሮ የሚለውን ስሙንም ራሱ በእናንተ ጊዜ አታውቁትም። ምናልባት የረር በር ሲባል ልታውቁ ትችላላችሁ። ወደ ታች ወረድ ስንል የረር በር እየተባለ የሚጠራው እናያለን። አስፓልቱ እንዴት አያችሁት? እኔ ጥሩ ነው ስፋቱ። ጥሶ ሊሄድ ነው እንዴ? አቆመ አቆመ እያለው ምልክት እየሰጠው ነው። አቆመ። ግን በአስፓልት ላይ ነው እየሄድኩ ያለሁት። መሻገሪያ እስካገኝ ድረስ ነው። ዙሪያ ገባውን አስቃኛችኋለሁ። እናንተ የምታውቁት መረጃ ካለ ስለዚህ አካባቢ መረጃ ታካፍሉናላችሁ በ comment መስጫ ሳጥን ውስጥ። እኔ ደግሞ እያየው ግራ ቀኙን እዛ ጋ እዚህ ጋ እያልኩኝ እያሳየኋችሁ ወደፊት ለመሄድ ሞክራለሁኝ። ይሄ ፊት ለፊቱ ትልቅ አደባባይ ነበረ። ፊት ለፊቱ የምታዩት አሁን በመብራት የሚተላለፉበት ሆኗል። ብዙ እንግዲህ ከዚህ ቀደም ብዙ ጊዜ አውርቻለሁኝ። አደባባዮች አዲስ አበባ ላይ ያሉት በጣም ሰፊ ናቸው። የትራፊክ መጨናነቁን እንደውም እያባባሱት የመጡ በመሆኑ አብዛኞቹ በመብራት እየተተኩ ነው። በመብራት ሲተኩ ደግሞ የተሻለ እንደሆኑም በተግባር አይተናል። እንግዲህ በጣም በርካታዎችን ማስታወስ ይቻላል። ኢምፔሪያል ጋር ቦብ ማርሌ አደባባይ ነበር፣ እሱም እንደዚሁ ተነስቷል። ቀበና ጋር ተነስቷል። መገናኛ ጋር ተነስቷል። በጣም በርካታ ቦታዎች አሁን ትዝ ያሉ ናቸው እነኚህ የጠራኋቸው። እግረኛ መንገዱ እነኚህ መከደን አለባቸው። እንግዲህ እነኚህ ቀጥ ብላችሁ ከሄዳችሁ ደግሞ ወደ አያት ወደ ሰሚት የሚወስደው መንገድ ነው ያኛው ፊት ለፊት ወደዛ ከሄዳችሁ፣ እኛ ግን ወደ ግራ በኩል እንታጠፋለን። ወደ ጃክሮስ የሚወስደውን መንገድ ይዘን ነው የምንሄደው። ያው የክረምት ደመና ስለሆነ ትንሽ ምስሉ ጥራት ላይኖረው ይችላል። ስለዚህ ከወዲሁ ይቅርታ ጠይቃለሁ። እንደውም አንዳንድ ከተማ ላይ ሳስጎበኛችሁ ሰው የት ገባ ትሉኛላችሁ። በተቃራኒው ደግሞ ሰው እዚህ ነው እንዲ ያለው የሚያስብል ነው። ይሄ እንግዲህ 4 ኪሎ አካባቢ ቀደም ሲል ፒያሳ አካባቢ ልክ እንደዚህ ሰው ሲተራመስ እናይ ነበር። አሁን ግን ከዚህ ቀደም ሳሳያችሁ ሰው የለም። ግን እዚህ ጋር እንደምታዩት ነው የብስክሌት መንገዱ ላይ ሰው ይሄዳል። ፊት ለፊትም ይታያችሁ ነው። የእግረኛ መንገድ አጠቃቀም ላይ ገና ነው። እዚህ ሰው ብዛት እንዳለ ነው። እንግዲህ ሰው ከከተማ ብዙኛው ወጥቶ ወደ ዳር የሄደ ይመስላል። እንግዲህ ፒያሳና 4 ኪሎ ላይ አሁን ብትሄዱ እንደዚህ አይነት ሰው እንቅስቃሴ አታዩም። እዚህ ግን ገርሞኛል። ቀደም ሲል 4 ኪሎ አካባቢ የምናየውን አይነት እንቅስቃሴ ነው ያለው የሰው እንቅስቃሴ። አንዳንዶቻችሁ ሰው የት ገባ ትሉኛላችሁ እንደውም ሳስጎበኛችሁ። እዚህ አካባቢ ደግሞ ይኸውት እንደምታዩት ነው። ግን የብስክሌት መንገድን አሁን ሰው አላስለመዱም። አሁን ወደ መሀል ከተማ ላይ ሰው ለምዶ የብስክሌት መንገዱን በእግር አይጠቀሙትም። እዚህ ጋር ግን በብስክሌት መንገዱ ይዞ የሚሄደው ሰው በጣም በርካታ ነው።
ይሄ እንግዲህ ወደ ጃክሮስን አልፎ ወደ መገናኛ የሚወስደው መንገድ ነው። የጎሮ አደባባዩን ዞረን እንግዲህ ወደ መገናኛ የሚወስደው መንገድ፣ ወደ ጃክሮስ የሚወስደው መንገድ ተጠናቋል። እውነትም እንደምታዩት ነው። መንገዱ በግራ በኩል ያሉ ቤቶች ፈርሰው በዚህ መልኩ የተሰሩ ናቸው። ከዚህ በፊትም አሳይቻቸዋለሁ። ጃክሮስ አካባቢ ቀለል ብሎ የተሰሩ ናቸው። ለድርጅቶች ተላልፈው የተሰጡ ናቸው። የብስክሌት መንገድ ላይ ልጆች ይዘው ይሄዳሉ። ከዛም ወጣቶችም ናቸው አልፈው ይሄዳሉ። በብስክሌት መንገድ ላይ ነው የሚጓዙት። እንግዲህ ማስለመድ ያስፈልጋል። መሀል ከተማ ላይም ደንቦች ነበሩ። እንደተጀመረ አካባቢ ደንቦች በሱ ላይ አትሂዱ እያሉ ይከለክሉ ነበር። አሁን ግን totally የሉም ደንቦቹ። ግን ሰውም በብስክሌት መንገድ አይሄድም። ምክንያቱም ብስክሌትም ሊመጣ ስለሚችል ሊገጨን ይችላል። አሁን ወደ መሀል ከተማ ላይ እንደዛ ታዝቤያለሁ። በብስክሌት ይጠቀማሉ በዚች መስመር ላይ። እዚህ ጋር እንደምታዩት ነው። ግን ልክ ከባስ ወርደው አንዳንዶቹ ናቸው ዋናውን track የራሳቸውን የሚይዙት። ማስለመድ ያስፈልጋል። አንበሳ አውቶቡስ ጥንት የጠዋቱ ይቺ double deck ነች። Double ነች። ከላይ በኩል አላት። የተወሰኑ ቦታዎች ነው የሚሄደው ይሄ። ከኋላ ያለው ሸገር ባስ የሚባሉት ናቸው። እነኚህ ቤቶች እንግዲህ ሁለቴ ነው በነገራችን ላይ ይሄ መንገድ ቤቶች የፈረሱበት። ቀደም ሲል መንገዱ አንድ መስመር ነበረ። እሱን በሁለት መስመር ለማድረግ ሲባል ቤቶች ፈርሰዋል፣ እስከ ላይ እስከ ጃክሮስ አካባቢ ድረስ። አሁን ደግሞ የኮሪደር ልማቱ ሲመጣ እንደገና ትንሽ ሰብሰብ ብለዋል፣ ፈረስ ብለው በዚህ መልኩ ተገንብተዋል። አሁን ቀለል ያለ ነው አሰራራቸው። አሁን ከዚህ ቀደም እንደማሳያችሁ በበርካታ መስተዋትና ይሄ አሉሚኒየም በሚመስል ነገር ነው የተሰሩት። ቀለል ያሉ ቤቶች ናቸው። የተለያዩ ድርጅቶች ናቸው። ልብስ መሸጫ አለ፣ ቡቲኮች አሉ፣ ካፍቴሪያዎች አሉ። እንደሱ እንደሱ አይነት ናቸው። ይኸው እዚህ ብስክሌት አሁን ለምሳሌ የሚነዛ ውስጥ አደጋ ሊደርስ ይችላል በውስጥ የምናልፍ ከሆነ። ስለዚህ መስመሩን መያዝ ጠቃሚ ነው። በዚህ እንዳየነው ከላይ ጀምረን ትልቅ ህንፃ የለም በግራ በኩል። በዛኛው በኩል ስናይ ግን ይሄ የረር እንግዲህ የረር በር ይባል ነበር ድሮ፣ የረር ሆስፒታል ነው። እዚህ የረር ጀነራል ሆስፒታል የሚባለው ነው። ይሄ በላይ በኩል በጀርባው መስጊድ አለ። እዚህ ጋር parking ተትተዋል። ጥሩ ነው ከሆስፒታሉ አጠገብ። ይሄ በቀኝ በኩል የሚታዩ ደግሞ ቆይቷል፣ ግንባታው አላለቀም። ወደኋላ ዙሬ ሳሳያችሁ ይሄን ነው የሚመስለው። እስከ አደባባዩ ድረስ ያለው ይሄን ይመስላል። እስኪ ወደፊት ትንሽ ግራ ቀኙን ለማየት እንሞክራለን። ይሄ በቀኝ በኩል የምታዩት ህንፃ እንግዲህ ትልቅ ህንፃ ነው ያለው። አዲስ የሚሰራ ህንፃ እሱ ነው። ጎሮ አካባቢ እንገኛለን። ቀደም ሲል እንግዲህ እንዳልኳችሁ ጎሮ ቅድም አደባባይ ከነበረበት እሱን ስታልፉ አሁን ድሮ ወደ ደብረ ዘይት ገባህ አይነት ነገር ነበር የሚባለው። በጣም ሩቅ ከመሆኑ የተነሳ የረር አካባቢ ራሱ በዚህ በግራና በቀኝ በኩል ያሉ ሰፈሮች ራሱ ሩቅ የሚባሉ ሰፈሮች ነበሩ። የረር በር ነው ምናምን ይባላል። የረር በር ገብቷል ይባል ነበር። አሁን ግን ከተማ ሆኖ ጎሮ አይደለም ጎሮ ጎሮን አልፎ ቱሉ ዲምቱ፣ ኮዬ ፈጬ እንደ ቅርብ ናቸው አሁን ማለት ይቻላል። ቀደም ሲል የከተማው ዳርቻ ናቸው ተብለው የሚታሰቡት አሁን መሀል ላይ ነው የሚቆጠሩት። እነሱን አልፎ በርካታ መንደሮች ተከትመዋል፣ ሰፈሮች። ይሄ ቀጥ ብሎ እንግዲህ ከሄዳችሁ ጃክሮስ ይወስደናል። ጃክሮስ ስትደርሱ እንግዲህ ወደ ቀኝ ሳሊተ ምሕረት፣ ወደ ግራ ወደ መገናኛም የሚወስዱ መንገድ አለ።
ይሄ ነው ቅድም ያልኳችሁ አዲሱ ህንፃ እየተሰራ ያለው ይሄ ነው። ያው እየተጠናቀቀ እንደሆነ ነው የሚታየው። የመርከብ ቅርጽ ነገር ነው ያለው። ሌላው እዚህ ጋር ደግሞ ባለፈው ወደ ፊጋ የሚወስድ ፊጋ አካባቢ ያሉ ሰፈር አሳይቻችኋለሁ። ጎሮ ገብርኤል የሚባል አለ። በዚህ ጋር በቀኝ በኩል መታጠፊያ አለ። በሱ ታጥፋችሁ ስትሄዱ ወደ ፊጋ የሚወስደው መስመር ነው የምታገኙት። እዛ ጋር መታጠፊያ አለች። መብራት ጋር ታጥፈው የሚሄዱት መኪኖች ወደ ፊጋ ይወስዳችኋል። ይሄ ቀጥ ብሎ ምናልባት ከታያችሁ በርቀት ታች ድልድይ አለ። ድልድዩ ደርሳችሁ እንደገና ዳገት ነው ወደ ጃክሮስ የሚወስደው መንገድ። በርቀት ታያችሁ ከሆነ ቀጥ ያለ ነው፣ ግን በፊት አይታይም ነበር ቤቶች እዚህ ወጣ ገባ ነበር ቤቶቹ። ልክ የኮሪደር ልማቱ ሲመጣ ግን ከዚህ ጀምሮ እዩት ጃክሮስ ድረስ ቀጥ ብሎ ይታያል። እንዲህ ወደታች ይገባና ቀጥ ያለ መንገድ እንደገና ይታያችኋል። ትንሽ ደመና ስለሆነ clear ላይሆን ይችላል እንጂ ይሄ ነው እንግዲህ በፊት ለፊት በዚህ ወደዛ የሚሄደው መንገድ ወደ ፊጋ የሚወስደው መንገድ ነው። ያው ፊት ለፊት እንደሚታያችሁ ነው እንግዲህ መንገዱ ተጠናቋል። እንግዲህ ብትጎበኘው እስኪ የዛን ያላችሁኝ ያው ዛሬ አይቼዋለሁ። በትክክልም የመንገድ ልማቱ ሱቆቹም ተጠናቀው ስራ ጀምረዋል። የመንገዱ ልማቱም በሚያምር መልኩ ተጠናቋል። ፊት ለፊት ይታያችኋል። እንግዲህ ወደታች ትወርዱና እንደገና ዳገት ይታያችኋል ላይ እዛ ስጨርሱ ጃክሮስ ጋር ትደርሳላችሁ። ተመሳሳይ ስለሆነ እኔ ዝግጅቴን እዚሁ ልጨርስ። በሌላ ቪዲዮ እስከምንገናኝ እንደ ሁሌው እንደምመኝላችሁ ሰላምና ፍቅር ከእናንተ ጋር እንዲሆን እመኛለሁ። Comment section ላይ link አለ፣ የአዲሱ channel link ገባ ብላችሁ subscribe እንድታደርጉኝ በታላቅ አክብሮት እጠይቃለሁኝ። ጤና ይስጥልኝ።